አቶ ሙስጠፋ መሐመድ ዑመር የሶማሌ ብሔራዊ ክልላዊ መንግስት ፕሬዚደንት፣ በቅድሚያ በቅርቡ ለዚህ የስራ ኃላፊነት በመብቃቶ እንኳን ደስ አሎት።
አመሰግናለሁ።
እንደሚታወቀው እርስዎ ራስዎ የዲያስፖራ ማህበረሰብ አባል ኖት። ወደ አገር ቤት ገብተው የዚህን አይነት ታላቅ ኃላፊነት፣ በተለይም ደግሞ ብዙ ውዝግብ ወዳለበት የሶማሌ ክልላዊ መስተዳድር ይህን ኃላፊነት ለመረከብ ለምን ወደዱ?
በጣም አመሰግናለሁ ካሳሁን። ኃላፊነቱን የፈለኩት በዋነኛነት የኛ ህዝብ ለረጅም ዘመናት የተጎዳ ህዝብ ስለሆነና አሁን ያለውን ሁኔታ ካየሁ በኋላ እስካሁን ድረስ ሰራቸው የነበሩት ስራዎችም በሰብአዊ መብት ዙሪያ በዲሞክራሲ እጦት ምክንያት የሚሰቃየውን ህዝባችንን ካለበት አረንቋ ለማውጣት contribute ማድረግ ይችላለሁ የሚል ሀሳብ ስለገባኝ ነው ወደዚህ ስራ የመጣሁት። የመጣሁትም ከተባበሩት መንግስታት ድርጅት ለረጅም ጊዜ ከሰራሁበት መስሪያ ቤት ነው እና ለውጥ አመጣለሁ የሚል ሀሳብ ስላለኝ ነው ወደዚህ የገባሁት።
ውጭ ሀገር ለረጅም ጊዜ ኖረዋል። በተለይም በተባበሩት መንግስታት ድርጅት ውስጥ አገልግለዋል። ከምዕራቡ ዓለም በርካታ የስራ ተሞክሮችን ቀስመዋል። ለሶማሊያ ክልል መስተዳደር አሁን ለሚመሩት በውጭ ያካበቱት ልምድ ምን ያህል ጠቀሜታ አለው? ምን አይነት ክህሎትን ይዘው መጥተዋል ለሪጅኑ?
በአጠቃላይ ለረጅም ጊዜ የሰራሁበት ስራ ላይ ያዳበርኳቸው ክህሎቶች አሉ። በዋነኛነት ግን እኔ contribute አደርጋለሁ ብዬ የማስበው ለረጅም ጊዜ በእኛ ክልል ጠፍቶ የነበረው የአመራር ታማኝነት፣ ለህዝቡ ታማኝነት አለኝ ብዬ አስባለሁ። በዚህ ዙሪያ በክልላችን ያለውን የልማት፣ የሰላም፣ የዲሞክራሲና የሰብአዊ መብት አያያዝን ለማሻሻል የሚያስችለኝ ልምዶችን ከተባበሩት መንግስታት ድርጅት ስራዎች ቀስሜያለሁ። በተለያዩ ሀገሮች ነው የሰሩ፣ ዚምባብዌ፣ ሶማሊያ፣ ኬንያ፣ የተባበሩት አረብ ኤሚሬት፣ ብዙ ሀገር የሰራው ስለሆንኩ በ management በኩልም ያሉትን ህዝቡን እንዴት መምራት እንዳለብን፣ በሌላ በኩል ደግሞ priority ምን መሆን አለበት የሚለውንም ተመሳሳይ fragile የሆነ environment ላይ ሰርቼ ስለነበር በቀላሉ እዚያ አካባቢ የለመድኳቸውን best practices፣ ጥሩ ልምድ ወደዚህ transfer ለማድረግ እችላለሁ የሚል ሀሳብ ነው ያለኝ።
አሁን የሰብአዊ መብቶችን ጉዳይ አንስተዋል። በሶማሊያ ክልል ውስጥ በተለይም አንድ በጣም ብዙ ውዝግብ የተነሳበት የቀድሞ ክልሉ ፕሬዚዳንት እንደዚሁ ኃላፊነታቸውን እንዲለቁ ግድ የተሰኙበት፣ በጠቅላይ ሚኒስትሩ አንደበት ሳይቀር በብርቱ የተወገዘበት ነው። ምን ያህል ነበር የሰብአዊ መብት ጥሰቶች በዛ ክልል አካባቢ የተካሄዱት? ያንንስ ወደፊት ለማስቆምና ቅድም እንዳሉት በህብረተሰቡ ዘንድ አመኔታን ለማግኘት ሰብአዊ መብቶችን ለማስከበር ምን አይነት እርምጃ ለመውሰድ ተዘጋጅተዋል? የማስተካከያ።
አዎ፣ እንደሚታወቀው የእኛ ክልል ረጅም ጊዜ በሰብአዊ መብት አያያዝ ዙሪያ ሮሮዎች ሲሰሙ ቆይቷል። በተለይም በ international media እና በ international የሰብአዊ መብት ተከራካሪ ድርጅቶች በኩል በተደጋጋሚ ስለ ክልሉ ሁኔታ ተገልጿል። ብዙ ሰው የሚያውቀው እና focus የሚያደርግበት ያለፉት 10 ዓመታት በቀድሞ ፕሬዚደንት ክልሉ በነበረ ጊዜ የነበሩትን የመብት ጥሰቶች ቢሆንም ባለፉት 27 ዓመታት ክልሉ ሰላም አግኝቶ አያውቅም። የተለያዩ የ insurgency ቡድኖች ክልሉ ውስጥ ይሰማሩ ስለነበር ብዙ የሰብአዊ መብት ጥሰት ፈጽሟል። በአጠቃላይ በኢትዮጵያ ደረጃ ላለፉት 27 ዓመታት፣ ከዛ በፊት ነበሩ፣ ግን ባለፉት 27 ዓመታት ብዙ የሰብአዊ መብት ጥሰት እንደነበር ይታወቃል። በሀገራችን ደረጃ ይሄ የታመነባቸው የታወቁ ናቸው። ያ በመሀል የነበረው ችግር periphery ላይ ደግሞ በእኛ ክልል አካባቢ ደግሞ ሰፍቶ ገኖ የነበረበት ሁኔታ ነው ያለው። ሰው መግደል፣ ሰው ማሰቃየት፣ መንደሮችን ማቃጠል፣ ብዙ ሰዎች በስደት ከሀገራቸው እንዲወጡ ማድረግ፣ አንዱ ባጠፋው ሌላውን መቅጣት፣ collective punishment ነበር። Vicarious አይነት justice ነበር። አንዱ አንድ ነገር ሲል ወንድሙን የመግደል ሁኔታ፣ አባቱን የማሰር፣ እንዲህ አይነት ነገሮች በመሀል ሀገር በብዛት ያልታዩ ለየት ያሉ ሁኔታዎች ነበሩ። ለዚህም አንዱ ትልቁ ማስረጃ የሰብአዊ መብት ጥሰቱ ደረጃ የሚያሳየው ጄል ኦጋዴን የሚባለው ጅጅጋ የሚገኘው እስር ቤት አሁን ዘግተነዋል። ግን ሙዚየም እንደሆነና ሰዎች እንዲያዩት፣ በፍጹም ልታምነው የማትችለው፣ የሰው ልጅ ያደርገዋል ብለህ የማታምነው አይነት ግፍ ነው እዛ ሲደረግ የነበረው። በሽንት ቤት ውስጥ ሰው ማሰር ለወራት፣ አንድ ሽንት ቤት ውስጥ አንድ በአንድ የሆነ ሜትር ውስጥ 10 ሰዎችን አስቀምጦ እዚህ ቆማችሁ አንድ ወር ቆዩ የማለት፣ ነብርና ጅብ መጣልና ማስፈራራት፣ በጠቅላላ ጤነኛ ሰው ያደርገዋል ተብሎ የማይታመን ነገሮች ጄል ኦጋዴን ውስጥ ተፈጽሟል። ብዙ ሰው እዚህ ላይ focus ያደርጋል። ብዙ ሰው ደግሞ ሐምሌ 28 አካባቢ በደገኛ በተባሉ ሰዎች ላይ የተፈጸመው ጭፍጨፋ በክልሉ አመራር ቀጥተኛ ተሳትፎ ያነሳል። ከዛ በላይ ግን ሰሞኑን የሚወጡ ሌሎች ጉዶች አሉ። በተለይ የሀገር ሽማግሌዎችና በራሳቸው ተነሳሽነት ካለፈው ታሪክ እንማር፣ ለህዝባችንም እናስተምር በሚል ወደ ተለያዩ ቦታዎች ሄደው ጅምላ ጭፍጨፋ የተካሄደባቸው ቦታዎች record ያደረጉ ጅምላ መቃብሮች እያስቆፍሩ ያሉበት ሁኔታ ነው ያለው። ይሄ በቅርቡ ለህዝቡ በሚዲያ የሚገለጽ ነው የሚሆነውና በእኛ ክልል በአጠቃላይ በእውነቱ በአሁኑ ሰዓት የትኛውም የዓለም ክፍል አለ የማትለው አይነት ግፍ ነው የተካሄደው እና በዚህ ምክንያት ህብረተሰባችን dehumanized ሆኗል። Completely psychologically trauma ውስጥ ያለ ህዝብ ነው እና በአጭር ጊዜ ውስጥ ያን ችግር ተገላግለን ሙሉ በሙሉ የጸጥታ ሁኔታና የፖለቲካ መረጋጋቱ ባይመለስም ብዙም turbulence ሳይፈጠር፣ ብዙም ግድያዎች ሳይፈጠሩ፣ ብዙ የጎሳ ግጭት ሳይፈጠር manage አድርገን ወር ባልሞላ ጊዜ ውስጥ አስተዳደራዊ መዋቅሮችን ሰርተን አሁን ወደ ልማትና ወደ service delivery focus እያደረግን ያለበት ሁኔታ ነው ያለው። የሰብአዊ መብት ጥሰቱ ግን document ተደርጎ የሚወጣ ነው። በዚህ ወይ የኢትዮጵያ ሰብአዊ መብት ኮሚሽንም በጣም በጣም ሰፋፊ የሆኑ ፋይሎች በእኛ ክልል ሰብአዊ መብት አያያዝ ላይ አሉት እና ይሄ ማንም የሚያውቀው ነው። በጣም የምናዝነው የነበረው የፖለቲካ አመራር በፌዴራል ደረጃም እስካሁን የነበረው የፌዴራል ፖለቲካ አመራር በክልል ደረጃ የነበረውን ሁኔታ እያየ እንዳላየ ዝም ማለቱና ለዚህ ችግር በቀጥታም በተዘዋዋሪም ተጠያቂ ነው። ሆኖም ግን አንዳንድ ጊዜ አሁን focus ኡን ወደ ሶማሌ ክልል መሪዎች ወደ አብዲ የማድረግ tendency ይታያል። በእኛ ግምገማ ይህን ሁሉ ሲያደርግ አይዞ ብሎ ከኋላ support ሲያደርጉ የነበሩ ሰዎች አሉና ትልቁ ብሶታችን በእነሱ ላይ ነው።
ሌላው እንደዚሁ በቅርቡ በዛ በሶማሌ ክልል አካባቢ በተለይ ጅግጅጋ ውስጥ የተቃጠሉ ቤተ ክርስቲያናት ነበሩ። ከዛ ጀርባ ያለው ላመፁ ለዛ ላይ አደጋ መከሰት ሰበቦቹ ምንድን ናቸው? በአሁኑ ወቅትስ ከዛ ማህበረሰብ ጋር በምን ሁኔታ ላይ ይገኛል? ያንን ህብረተሰቡን ከመንግስትና ህዝብ ለህዝብ ለማስታረቅና ያለፈውን ለማካካስ ምን እያካሄዳችሁ ነው?
የሐምሌ 28ቱን የጅጅጋ ከተማ በዘር ላይ ያነጣጠረ ፍጅት በተመለከተ በሶማሌ ክልል የሚመራው ፓርቲም በመንግስትም በኩል መግለጫዎች ተሰጥተዋል። አጠቃላይ ግምገማው በዛ አካባቢ ይሄ የተነሳው ሆን ብሎ ክልሉ ብቻ ሳይሆን አጠቃላይ region ኑን የ East African region ወደ ብጥብጥ ለመውሰድና ሃይማኖታዊና ብሔራዊ ይዘት ያላቸው ግጭቶችን በሰፋፊው በ reaction መልክ ሌሎች ቦታ እንዲነሱ ለማድረግ ነበር። ደገኛው ስትገድል ደጋ ያለው ደግሞ ሌላውን ሶማሌ እንዲገድል፣ ክርስቲያኑን ቤተክርስቲያን ሲያቃጥል ክርስቲያን አካባቢ ያለው ደግሞ ሙስሊም እንዲያቃጥል ሆን ተብሎ ታስቦበት የተደረገ የመጨረሻ ጥረት ነበር ሀገሪቷን ወደ ብጥብጥ ለመውሰድና ይሄም በክልሉ አመራር ብቻ የተወሰነ አይደለም። ይሄ በግልጽ ይታወቃል። በዚህ ግፍ ላይ የተሳተፉ ሰዎች ግማሾቹ ተይዟል፣ ለፍርድ ቀርቧል። ግማሾቹ ደግሞ እየታደኑ ነው። በአጠቃላይ ይህን ሲያስፈጽም የቆየ ሄጎ የሚባል ህቡዕ የወጣቶች ድርጅት የተደራጀ፣ በጣም የተደራጀ መዋቅር ያለው፣ በጀት ያለው ነበር። እሱን አብዛኛውን አፈራርሰናል። ሌሎቹን አሁን እየተከታተልን እያፈረስን ያለ ነው። የተጎዱ ሰዎችን መልሶ በማቋቋም ዙሪያ ደግሞ አጣዳፊ የሆኑ የ humanitarian ስራዎች ተሰርቷል እና የቀሩት አንድ 500 የሚሆኑ ሰዎች አንድ ቦታ የተካለሉ ሰዎች አሉ። እነሱ ሰሞኑን ድጋፍ አድርገንላቸው እንዲወጡና ወደ ቤታቸው እንዲመለሱ እናደርጋለን። ወደ መሀል ሀገር የሸሸና ገና ከልቡ ድንጋጤውና trauma ያልወጣላቸው ሰዎች መቼም ትንሽ ጊዜ ይወስድባቸዋል፣ እንዲመለሱ ጥረት እያደረግን ነው። በአጠቃላይ ግን የተጎዱ ሰዎችንም በዘላቂነት ለማቋቋም እንቅስቃሴ ጀምረን ፕሮጀክት ነድፈን እየሰራን ነው እና ጥሩ ደረጃ ላይ ነው። በዋናነት ግን ህዝቡን እያቀራረብን ሶማሌዎችና ሶማሌ ያልሆነውን የሌላው ኢትዮጵያዊ እዛ አካባቢ ያለውን ይሄ ጉዳይ የተፈጠረው ህዝቦች መካከል ባለ መቃቃር ሳይሆን በፖለቲካ ጥቅም ፈላጊዎች መሆኑን ታውቆ ውይይት ተደርጓል። እኔም ሁለት ሶስት አወያይቻቸዋለሁ። የዛ አካባቢ ያሉትን ሌሎች ብሔረሰቦች ተወላጆች። በሶማሌ ህዝብ በኩልም ከፍተኛ ቁጭት ነው የሚታየው። ይሄ መደረግ አልነበረበትም። እንዲያውም በዚህ የተጎዳ ሶማሌዎች ቢኖሩም ብዙ ጊዜ ሽማግሌዎች እኔ ጋር ሲመጡ ሲያናግሩኝ ይሄ በእኛ ስም የተፈጸመ ግፍ ነው፣ ጠባሳ ነው፣ በእኛ ላይ ያለ ጠባሳ ስለሆነ እነዚህ ሰዎችን ቶሎ የምናቋቋምበት ሁኔታ መደረግ አለበት ይላሉ። ከዛም አልፎ እዛ አካባቢ ያለው ብሔር ብሔረሰቦች በረጅም ጊዜ ሲያነሱ የነበሩ ጥያቄዎች አሉ። የ inclusivity ፖለቲካ administration ም በእንትኑም ተጠቃሚ እንዲሆኑና include የሚሆኑበት መንገድ እንዲመቻች ይጠይቁ ነበር። ጀምረናል። Already ካለፈው ሳምንት ጀምሮ በተለይ በዋናነት በህዝብ ብዛት ሰፋ በርከት ብሎ የሚኖሩበት አካባቢ እነሱ እንዲያስተዳድሩ፣ በማዘጋጃ ቤት አካባቢ እንዲገቡና እንዲያስተዳድሩና ቋንቋ ሶማልኛ የሚችሉ ደግሞ በተለያዩ ቢሮዎች ገብተው language barrier እስከሌለ ድረስ በብሔራቸው ምክንያት እንዳይገለሉ ስራዎች ጀምረናል። አጥጋቢ ባይሆኑም ጥሩ ጅምር ነው። እዛ አካባቢ ያሉ ሰዎች ብተነጋግርም በዚህ ደስተኛ ናቸው።
ሌላው አንዱ እርስዎ ከመጡ በኋላ የቀየሩት ነገር ቢኖር ሁለት ነገሮች አሉ። አንድ የሰንደቅ ዓላማ ጉዳይ ነው። ሁለተኛ ደግሞ የኢትዮጵያ ሶማሌ ክልል ይባል የነበረውን የሶማሌ ክልል መስተዳድር ብቻ ተብሎ እንዲጠራ አድርገዋል። የሚሰጡት ምክንያት ሌላው አካባቢ የኢትዮጵያ ትግራይ፣ ኢትዮጵያ ኦሮሞ አይባልም፣ በዛ ብቻ ለምን ይሄ ይሆናል? ከቀደምስ ይህ አይነት ነገር በተለይ ለኢትዮጵያ ሶማሌ ክልል ለብቻ የተሰጠው ለምንድን ነው? ያንን ኢትዮጵያ ሶማሌ ክልል ማለት ለምን አስፈለገ? ከመጀመሪያ ከመነሻው።
ካሳሁን፣ እንደምታውቀው የክልሉ ስያሜ የተሰጠው ኢህአዴግ እንደገባ አካባቢ ሽግግር ወቅት ነው የተሰጠውና ያኔ የሶማሌ ክልል ነው የሚባለው። Federal constitution ላይም የሶማሌ ክልል ነው የሚለው። ባንዲራውም ያኔ ነው የተሰራው። ለረጅም ጊዜ ይሄ አጠቃቀም ነበር የነበረው። ነገር ግን የዛሬ 10 ነው 9 ዓመት አካባቢ የቀድሞ አስተዳደር ስልጣን ላይ ሲመጣ ህዝቡን ሳያማክር፣ ያው የነበረው አሰራርም የአንድ የ one man show ስለነበር በአንድ ጀንበር ፓርላማ ሰዎችን ሰብስቦ ተቀይሯል። ባንዲራው ይሄ ነው፣ ባንዲራው ስሙም ይሄ ነው የሚል ነው። በወቅቱ የተሰጠው reason ምክንያት የኢትዮጵያ ሶማሌ የሚለውን ስያሜ መጨመር region ኑን more ኢትዮጵያዊ ያደርገዋል። ባንዲራውን ደግሞ የሶማሌ አርማ የሚመስል ነገር ማጥፋቱ ከሶማሊያ ጋር ያለውን ቁርኝትና የተስፋፊነት ስሜት ያጠፋል የሚል ነበረ። ሊሆን ይችላል። ነገር ግን ይሄ መምጣት ያለበት ከህዝቡ ነው እና እኛ ወደ ስልጣን የመጣው ሰሞን ወደ 38 ጎሳዎች ነው እዛ አካባቢ የሚኖሩ 38 ጎሳዎች ረጃጅም ስብሰባዎች እስከ ማታ እያደረግን አግኝተውኛልና ቁጥር አንድ ሲያነሱት የነበረው ጥያቄ ይሄ ነበር። ክልሉ ስያሜ ለምንድን ነው እኛ ኢትዮጵያ ሶማሌ የምንባለው? ኢትዮጵያውያኖችን assert የማድረግ ሳይሆን ይሄ እንዲያውም ኢትዮጵያውያኖችን የመጠራጠር ምልክት ነው። ኦሮሞ በብዙ ሀገር ይኖራል፣ ትግሬ ሁለት ሀገር ይኖራል፣ አፋር ሶስት ሀገር ይኖራል። እኛ ብቻ ኢትዮጵያ ሶማሌ ስንባል ሶማሌ ኢትዮጵያዊ መሆን አይችልም ከሚል መነሻ ነውና ይህን አንፈልገውም። ወደ ቀድሞ ስማችን እንመለስ። መንገድ ላይ አንድ ሰው ሲሄድ ይሄ በብሔረሰብ መጠራራት እስከተጀመረ ድረስ ይሄ አማራ፣ ይሄ ኦሮሞ፣ ይሄ ሶማሌ እየተባለ ነውና ሌላው ላይ ማይጨመር ተቀጽላ እኛ ላይ መጨመሩ እንደ discrimination ያዩ ሰዎች አሉ፣ እንደ persecution ያዩ ሰዎች አሉ። እና ያው የህዝቡን ስሜት ማክበር ነበረብን። ከህዝቡ ስሜት ባለፈም ፓርላማው በአባላት ውስጥ almost 100% ነው ይህን ጥያቄ የተናገረው፣ በቪዲዮ የተቀረጸ ነው። ይህን ጉዳይ በጠመንጃ ነው የቀየርነው፣ አናምንበትም ብለው ነው። አንዳንድ ኃይሎች፣ ለውጥ የማይፈልጉ ኃይሎች ይህንን ጉዳይ ከክልሉን ወደ ኢትዮጵያዊነት እንደ መካድ አይነት አድርጎ የማቅረብ tendency ም ይታያልና ይሄ እንግዲህ በተግባር የሚታይ ነው። የአዲሱ የክልሉ አመራር እና መንግስት ህዝቦችን የሚያቀራርብ፣ ኢትዮጵያዊነትን የሚያጠናክር ይሁን አይሁን በተግባር የምናየው ጉዳይ ነው። ታሪካችንም እስካሁን በነበረን የአመለካከት ስንገልጽ የነበረውን ሰፋ አድርገን ማሰብ እንዳለብን ነው። የሀገራችን ህዝብ አቀራርበን ስም በመጨመርና ባንዲራ ላይ color በመለወጥ የሚሆን ነገር ሳይሆን የአስተሳሰብ ጉዳይ ነው በዋናነትና በተግባር የምናሳየው ነገር ነው። እንግዲህ ወደ ኢትዮጵያዊነት ህዝቡን አቀርባለሁ፣ ለዛ ነው ተቀጽላ የጨመርኩበት ያለ ኃይል ነው አማራና ኦሮሞና ትግሬ ግደሉ ብለው ደግሞ አስታጥቆ ሰው ያስፈጀው። ይሄ የሐምሌ 28ቱ ግጭት በፊትም በኦሮሞ ወንድሞች ላይ የደረሰው ጉዳይ 1 ቢሊየን መፈናቀል ታውቃለና ኢትዮጵያዊነትና አገር መውደድ የሚገለጸው ለይስሙላ በሚጨመሩ ተቀጽላዎች ሳይሆን በተግባር እዛ ያለውን ህዝብ በማክበር፣ በማቀራረብ፣ ሰላም እንዲሰፍን በማድረግ፣ የክልሉን ብልጽግና እንዲቋደስ አብሮ እንዲሆን በማድረግና ለትልቁ የአገር አጀንዳ በተግባር በመስራት ነው። ስለዚህ ከዛ አንጻር ጥሩ እየሰራን ነው። አሁን ፓርቲውን ስናዋቅርም በሶስት መስፈርቶች ላይ ድርድር አናደርግም። የሀገር ሉዓላዊነትና አንድነት፣ በዙ ዙሪያ ምንም አይነት ጥያቄ ያለው ሰው ወደዚህ አይቀርብም። በምንም መልኩ violence ን preach የሚያደርግ በብሔረሰቦች መካከል ሊሆን ይችላል፣ በጎሳዎች መሀል ይችላል። Violent የሆነ thinking ያላቸው አካሎች ወደዚህ ወደ ስልጣን እንዳይቀርቡና ወደ አመራር እንዳይመጡ ለክልሉ። ሶስተኛ ደግሞ የራሱን እምነት በሌሎች ላይ ለመጫን የሚንቀሳቀስ ኃይል፣ በሌሎች ብሔሮች ላይ፣ በሌሎች እምነቶች ላይ የሚንቀሳቀስ ኃይል እንዳይኖር። እነዚህ ሶስት ነገሮችን ከታገልን የሶማሊያ ህዝብም በራሱ የሚፈልጋቸውን identity ዎች ይዞ ከሌላው ጋር በሰላም የሚኖርበት environment በጉልበት ሳይሆን በነጻነትና በመዋደድ ልናመጣ እንችላለን። እንደዚህ አይነት integration ማምጣት የፈለግነው።
ቅድም እንዳሉት ወደ 38 ያህል ጎሳዎች ጋር እንደተነጋገሩ በዚህ በሶማሌ ጉዳይ፣ በክልሉ ጉዳይ አንስተዋል። የሶማሊያ ክልል ከሌሎቹ ክልሎች ለየት ያለና ውስብስብ ነው አወቃቀሩ፣ ከቤተሰብ ከአንስቶ ከጎሳ እስከ ብሔር ድረስ። ያንንስ እንዴት ነው አሁን ወደፊት ሊወጡት ያሰቡት? ወደ አንድነት እንዲመጣ በጎሳዎች በቤተሰብ ደረጃ ድረስ የወረዱትን ልዩነቶች አጥብቦ በዋነኛ ማንነት ላይ እንዲያተኩር ለማድረግ ትልቅ ብልህነት የሚጠይቅ ነው፣ በተለይ በእናንተ ክልል ያለውና በዛ ላይስ ምን አይነት ትኩረት አድርጋችኋል?
ትኩረት አድርገናል። በዋናነት focus የምናደርገው መጀመሪያ internal Somali unity እንዲፈጠር ነው። በጎሳ መከፋፈል አለ። ባለፉት 10 ዓመታት በተሰራው ስራ ደግሞ የበለጠ ያ ክፍፍል ሰፍቶ ሰፍቶ አደጋ የሚፈጠርበት ሁኔታ ሊኖር ይችላልና እዛ ላይ ነው አንዳንድ ሰዎች ግር የምላቸው። እኛ የሶማሌ አንድነትን፣ ሶማሌ የሚለውን identity እያጎላን ያለ ነው። ሶማሌ ከሌላው ብሔረሰብ የተለየ ስለሆነ የተለየ approach እንዲኖር ወይም በዘር ላይ የተመረኮዘ መነሳሳት በሌሎች ላይ ለማድረግ ሳይሆን ለራሳችን safety ነው። በጣም ካልሆነ ወደ 17፣ 18 ጎሳዎች እና ፖለቲካ ፓርቲዎች ልንሄድ ነው። በ1994 የነበረው ሁኔታ እንደዚህ ነው እና እነዚህ አይነት የዳበሩ የጎሳ ስሜቶችም አሉ። በነጻ አውጪዎች ስም የሚንቀሳቀሱ የጎሳ ስም አላቸው ተብሎ በሌሎች የሚታመንባቸው ድርጅቶች አሉና እንደዛ አይነት ስሞችን ለመቀነስ የሶማሌን አንድነት፣ የሶማሌን ባህል፣ ታሪክ የሚዘክሩ ነገሮችን መስራት አለብን ብለናል። እሱን ስትሰራ ከድንበር አለፍ ብሎ ደግሞ ያሉ ሰዎች ያው ስለሆኑ ተመሳሳይ ሊመስል ይችላል እና በዛ ላይ የመደንገጥ ሁኔታ አንዳንዴ እናያለን። በተለይ በደገኛው አካባቢ ምንድን ነው ይሄ ነገር የሚባለው? ሶማሌ ሶማሌ የሚባለው ምንድን ነው? ሶማሌ ሶማሌ ካላልን ወደ ዘር ጎሳ ስለምንሄድ እንገዳደራለን። ስለዚህ ሆን ብለን first የሶማሌ አንድነት ማምጣት ነው። የሶማሌ አንድነትን ካመጣን በኋላ ደግሞ የሶማሌው ሕዝብ ከሌላው ብሔር ብሔረሰቦች ከኢትዮጵያውያን ጋር ያለው relationship ምንድን ነው? ከኦሮሞ ብቻ አይደለም። ኦሮሞ immediate neighbor ኣችን ነው እና ብዙ የኢኮኖሚ ትስስር፣ የባህል ትስስር፣ የታሪክ ትስስር ያለን ህዝቦች ነን። ራቅ ካሉ ኢትዮጵያውያን ጭምር አንድ ሀገር ስለምንጋራ የልምድ ልውውጦች ማድረግ፣ የባህል ልውውጥ ማድረግና እንድንተዋወቅ more እና ብዙ ሰዎች interact ባደረጉ ቁጥር ደግሞ ያሉት biases እየቀነሱ ይሄዳሉ። አንዱ ስለ አንዱ ያለው ግምት እየተቀረፉ ስለሚሄዱ በዚህ ዙሪያ ጠንክረን እንሰራለን። በቅርቡም አንድ delegation ይዘን ወደ አማራ ክልል ለመሄድ አስበናል። እዛ ሄደን አካባቢ እንዲጎበኙ፣ ህዝቡን እንዲያዩ። ይህ የምናደርገው በብዛት በሶማሊያ አካባቢ የኢትዮጵያዊነት ጥላቻ ሲሰበክ የነበረው አማራ ነው እንዲያደረገው በሚል ስለነበረ ነው እና ስር የሰደደ ሁኔታ ነበረ። ብዙ ዓመት የተሰበከ ነገር ስለሆነ ከአማራ ክልል እንጀምር፣ ህዝቡ በማቀራረብ ላይ ከአማራ ክልል እንጀምር ብለናልና እንደኔ አይነት መሀል ሀገር የተማረና እድሜ ልኩን ከሌሎች ብሔረሰቦች ጋር የኖረ ሰው ያውቃል የአማራ ክልል ህዝብ ምን አይነት ህዝብ እንደሆነ፣ የትግራይ ክልል ህዝብ፣ የኦሮሞ፣ የደቡብ ያለው ህዝብ ሁሉም እንደ ማንኛውም ህዝብ መጥፎም ጥሩም ሰው ያለው እንደሆነና በአብዛኛው ግን እንደ ህዝብ እንደዚህ ነው ብለህ classify ማታደርገው ደግ የሆነ ህዝብ፣ የተመሰከረለት ህዝብ እንደሆነ ይታወቃል። ይህንን እንዲያዩልን የእኛ ሰዎችንም ይዘው ሄደው እዛ tour እንዲያደርጉ፣ ሌሎችም እኛ ክልል እንዲመጡ ለማድረግ እንሰራለን። በአጠቃላይ አሁን የጀመርነው ጉዞ የሀገር አንድነትን የሚያጠናክር፣ solid base የሚሰጥ፣ በፍራቻና በጠመንጃ በወታደር ሳይሆን በመፈቃቀድና መብቴን አግኝቻለሁ፣ ከዚህ ፕሮጀክት እጠቀማለሁ ብሎ የሶማሌ ህዝብ የሀገር አንድነትን እንዲያቅፍ ለማድረግ ነው የምንሰራው።
አንዱ በጣም በቅርቡ በወሰዱት እርምጃ ካቢኔውን ሲያዋቅሩ የተወደሱበት ነገር ቢኖር በከፍተኛ ትምህርት ደረጃ ያላቸውን፣ በተለይም ሁለተኛ ደረጃ ዲግሪ ያላቸው ሰዎች በብዛት የካቢኔው አባል አድርገዋል። የተማረ ሰው ማሰባሰቡ ለምን አስፈለገ? ኢትዮጵያ፣ የእርሶም ክልል በእውቀት ላይ የተመሰረተ አመራር ለአንድ ሀገር የሚሰጠው ፋይዳ ምን ይሆናል? ይሄ ካቢኔው ወደፊትም እውቀት ላይ የተመሰረተ አመራሩ ምን አይነት ጥቅሞችን ለክልሉም ሆነ በሀገር አቀፍ ደረጃ ለኢትዮጵያ ያስገኛል ይላሉ?
እንዳልከው የሶማሌ ክልል ለረጅም ጊዜ አንዱ የተሰጠው ስም ባልተማሩ ሰዎች የሚመራ፣ ሌብነት የበዛበት አካባቢ እንደሆነ ነው። እውነት ነው። እንደዚህ አይነት ጉዳይ ተፈጥሯል። የዚህ ምንጭ ግን ሶማሌ ህዝብ ብለን አናምንም። ሶማሌ ህዝብ ነው ይሄን ያመጣው ብለን አናምንም። ለዚህም አንዱ ማሳያ በአብዛኛው የተማረ ሶማሌ ክልል ተወላጆች ልክ እንደኔ ወደ international ድርጅቶች ነው የሚሄዱት እንጂ ክልላቸውን አያገለግሉም። እነሱ የማግለል ሁኔታ tendency ነበረ። አሁን እንሰራለን፣ ከሌላው ኢትዮጵያዊ እኩል እንፎካከራለን ብለን ከተነሳን የሚሰራ ሰው እውቀት ያለው ሰው ነው። እውቀት የሌለው ሰው ሊመራም ሊሰራም አይችልም። እና ያ የተፈጠረ lag ም አለ፣ የ development lag አለ። ከሌላው አካባቢ በጣም ወደኋላ ቀርተናል። ያን compensate ለማድረግ በከፍተኛ ደረጃ የተማሩና በህብረተሰቡ ውስጥ ጥሩ ስም ያላቸው፣ አቅም ያላቸው፣ ብቃት ያላቸው፣ ለሀገራቸው ይቆረቆራሉ ብለን የምናምንባቸውን ሰዎች ነው ያሰባሰብነው። እንግዲህ ስብስቡ በአንዴ ሁሉም እንደተፈለገው ላይሆን ይችላል። በከፍተኛ የትምህርት ደረጃ ያላቸው ሰዎች ብቻ በቂ አይደሉም። በተግባር ስንገባ ደግሞ እያየን ማን እንደተጠበቀው ሆነ፣ ማን እንዳልተጠበቀው ሆነ የሚለውን እናያለን። ለህብረተሰቡ clean የሆነ governance ለመስጠት ነው ሀሳባችንና በተለይ ደግሞ ሙስና ለመዋጋት እና እነዚህ ነገሮችን ያሟሉናል ያልናቸው ሰዎች ነው። እና ትምህርት ወሳኝ ነው። ትምህርት በጣም ወሳኝ ነው። ያለመማር የሚያመጣቸው ሌሎች የአስተሳሰብ ዝቅጠቶች አሉ። ከነዛም የጸዱ፣ service ሲሰጡም ለሁሉም በእኩል ዓይን ማየት የሚችሉ፣ ከጎሳ ስሜት ያሉና የተወሰነ social interaction ኣቸው complex የሆኑ ሰዎችን ለማሰባሰብ ነው የሞከርነው። በጣም እርግጠኛ ነኝ በአጭር ጊዜ ውስጥ ለውጥ እናመጣለን ብለን እናስባለን።
አሁን እንዳሉት አገሪቷ በለውጥ ሂደት ላይ ነው የምትገኘው። እርሶም የለውጡ አካል ኖት፣ በአመራር ላይ ይገኛሉ። ይህ ለውጥ ምን ማለት ነው? ለክልሉም ሆነ ለኢትዮጵያ ወደፊት ምን የሚያስገኛቸው ትሩፋቶች ይኖራሉ? የእርሶ የለውጡ ትርጓሜ ምንድን ነው?
በአገራችን እየተካሄደ ያለው ለውጥ ጥሩ ነው። Of course በጣም delicate የሆነና በጥሩ ሁኔታ መያዝ ያለበት፣ ጥሩ አመራር ማግኘት ያለበት ሁኔታ ነው ያለውና personally እኔ በ identity politics ብዙ እምነት የለኝም። ይሄ የግሌ ሀሳብ ነው። ማንነት ላይ ያተኮረ ፖለቲካ ሄዶ ሄዶ መጨረሻው violence እና ግጭት፣ ይህም በተደጋጋሚ በተለያዩ ተሞክሮች የታየ ነው። በኢትዮጵያ ብቻ ሳይሆን እና ከማንነት ፖለቲካ ወደ politics of ideas ቶሎ ብንሻገር ደስ ይለኝ ነበር። ወደዛ ብንዞር ለሁላችንም የምትሆን በዜግነት ላይ ያተኮረ መብት ጥያቄዎች የሚነሱባት አገር ብንመሰረት ደስ ይለኛል።
ያንን እንዴት መምጣት ይቻላል ይላሉ? ከማንነት ፖለቲካ ወደ ዜግነት ላይ የተመሰረተ ማንነት።
የአመራር ጉዳይ ነው እሱ። ወደዚህ እኮ የሄድነው በአመራር ነው። ስለዚህ እኔ ሁልጊዜም የኢትዮጵያ ችግር failed intellect and failed leadership ነው ብለው እንጂ የህዝቡ የ social development ደረጃ ነው ብዬ አላምነው። ከኛ በታች በ society በኩል complex ያልሆኑ፣ ብዙ ዓመታት የአስተዳደር ልምድ የሌላቸው፣ የእኛን ያህል አብሮ የመኖር ታሪክ የሌላቸው ህዝቦች ሁሉ ከኛ አልፈው ጥሩ አስተዳደር ሰርተው በአስተማማኝ ደረጃ ወደ ዲሞክራሲያዊ ስርዓት ተሸጋግረው የሚሄዱበት ሁኔታ ነው ያለው። ኢትዮጵያ ውስጥ ያለው ሁኔታ አመራር ይፈልጋል። ከራስ ፍላጎት ያለፈ፣ ከራስ ብሔር ያለፈ ለሌላው የማሰብ tendency ያላቸው፣ በ zero sum ፖለቲካ ሳይሆን ፍትህ ለሁሉም ነው የሚያስፈልገው። ለብሔሬ ብቻ አይደለም፣ ለራሴ ብቻ ሳይሆን ፍትህ ማለት universal የሆነ attribute ነው እና ለሁሉም መድረስ አለበት። እኔ የምፈልገው ሌላም ብሔረሰብ ይፈልጋል። በግለሰብ ደረጃ እኔ የምፈልገው ሌላ ግለሰብ ይፈልጋል። በብሔር ደረጃ እኔ የምፈልገው ሌላ ይፈልጋልና በተለይ ደግሞ በነጻነት፣ በፍትህና በእኩልነት ላይ የተመረኮዘ የፖለቲካ አቅጣጫ ነው አገሪቷ የምታስፈልገው። ያንን ደግሞ አሁን ያለው አመራር ያመጣዋል የሚል እምነት አለኝ። ድጋፍ ግን ይፈልጋል ከህዝቡ፣ በተለይ ደግሞ ከ elite ኡ፣ ከ political elite ኡ። በተለያየ ጊዜያት የመናቆር ሁኔታ ተፈጥሯል። ብዙ antagonistic ስሜቶች ተፈጥሯል። እነዛም ወደኋላ አስቀሩ። ለሀገር survival ሲባል culture of compromise develop የማድረግ፣ tolerance፣ መቻቻል እና የኔ ሀሳብ ብቻ ነው ትክክል ከማለት ይልቅ የኔ ሀሳብ እንደዚህ ነው፣ የሌላው ደግሞ ሀሳብ እንደዚህ ነው፣ እንዴት ነው ሁለቱንም accommodate አድርገን አብረን መሄድ የምንችለው የሚል አስፈላጊው discussion መደረግ አለበት። በዚህ ዙሪያ ዋናው አመራር ስል ግለሰቦች ብቻ አይደለም፣ institution ኦች ማለት ነው እና የዲሞክራሲ ተቋማት መገንባት አለባቸው። ዞሮ ዞሮ ተቋም ማለት ደግሞ ግለሰብ involve ያደርጋል፣ behavior፣ system፣ laws ይህን ሁሉ ያቀፈ ነውና ህጎቹንም በመቅረጽ ባህሪም እንዲቀረፍ ከ curriculum ጀምሮ develop በማድረግ ጉዞ መጀመር መቻል አለብን።
አንዱ ሌላ የሚነሳው ለዚህ መፍትሄ ተብሎ የሚታሰበው ነገር ቢኖር በሁለት ሀሳብ፣ አንዱ ኢህአዴግን ወደ ህብረ ብሔር ፓርቲነት መቀየሩ፣ ከዛም ባሻገር ጎሳ ማንነት ላይ ወይም በነገድ ማንነት ላይ የተመሰረተ እና በሃይማኖት ላይ የተመሰረተ የፖለቲካ እንቅስቃሴዎች እንዳይካሄዱ ማድረጉ እና ወደ ideology ላይ የተመሰረተ ነገር መምጣቱ የዜግነት ማንነት ፖለቲካ ላይ ወደዚያ ወስደናል፣ በ ideology ላይ የተመሰረተ በሀሳብ ላይ ያተኮረ ፖለቲካ ላይ ያራምደናል እና ያም ለሀገሪቱ አንድነትና ብሔራዊ ማንነትን ለመመስረትና እንደ ሀገር ለመገንባት ለህብረት ይጠቅማል የሚሉ አተያዮች አሉ። በዚህ ላይ የእርሶ አተያይ ምን ይሆናል?
እስማማለሁ። እኔ የትኛው ይቀድማል የምለው ካልሆን በስተቀር I think eventually የ Ethiopianist narrative ከ ethnic narrative ይሻላል። ለምሳሌ አሁን ሶማሌ ነኝ። ከሶማሌ ቀጥሎ ኢትዮጵያዊ ነኝ። ከኢትዮጵያዊ ቀጥሎ አፍሪካዊ ነኝ። ከአፍሪካዊ ቀጥሎ የሰው ልጅ ነኝ እና በዚህ hierarchy ወደ ላይ ካየኸው በዚህ hierarchy ሰብአዊ ሆኖ ማሰብ አፍሪካዊ ብቻ ሆኖ ከማሰብ ሻል ይላል። ምክንያቱም አሁን ለአፍሪካዊ ብቻ ሳይሆን ለሌላው የምታስበው ማለት ነው። አፍሪካዊ ሆኖ ማሰብ ደግሞ ከኢትዮጵያዊ ሆኖ ከማሰብ ከፍ ይላል። ኢትዮጵያዊ ሆኖ ማሰብ ደግሞ ከሶማሌ ወይም አማራ ከመሆኑ ከፍ ይላል እና በዚህ order ደረጃ Ethiopianist narrative conceptually ከ ethnic narrative የሚሻል ነው። ሆኖም ግን ትግበራው ላይ ነው። የ Ethiopianist narrative የተተገበረው በትክክል ካልሆነ practically አጠቃቀሙ እንዴት ነበር የሚለውን ወደኋላ በምታይበት ጊዜ ጉድለቶች ከነበሩበት ጥርጣሬ ያመጣና ሁለቱ narrative ኦች parallelly ሄደው compete እንዲያደርጉ even conceptually ይሄ ትክክል ነው፣ ይሄ ብሔር ይሻላል፣ ኢትዮጵያዊነት ይሻላል የሚል ነገር ያመጣል። ያ ነው የተፈጠረውም እና እንግዲህ የተበላሸ ፖለቲካም contribute አድርጋል ለዚህ እንጂ አሁን ባለንበት ሁኔታ level of interaction በህብረቶች መካከል ያለው interaction እየጨመረ ሲሄድ ከ primordial identity ዎች ወደ ሌላ identity መሄዳችን አይቀርም እና ለምሳሌ አሁን ሶማሌው ብቻ ከሆነ አንድ interest ያለው በ interest ኡ ዙሪያ ስለሆነ ሰው የሚሰባሰበው የ economic interaction ሲበዛ፣ የማህበራዊ interaction ሲበዛ፣ የፖለቲካ interaction ሲበዛ ተመሳሳይ interest ያላቸውና ከአንድ ዘር ያልሆኑ ሰዎች ይመጣሉ እና ይሄ social development ሌላ ሀገርም የታየ ነው፣ inevitable ነው። በእኛ ሀገርም inevitable ነው። ደም አፋሶን አገዳድሎን ወደዛ እንደርሳለን ወይስ በሰላም እንደርሳለን ነው ጥያቄው እንጂ ይሄ በማንነት ላይ ያተኮረ regionalism እና ፖለቲካ ዘላቂነት ይኖራል የሚል እምነት የለኝም in the long run በእኔ እምነትና ወደዛ ለመሄድ የምሁሩ role ወሳኝ ነውና ሰፋፊ የሆነ intellectual መድረኮች ተዘጋጅተው ጥሩ ጥሩ የሚያስቡ intellectuals discuss አድርገው new idea, new vision መፈጠር መቻል አለበት። አሁን ከነበረው ሁኔታ።
የእርሶስ ራዕይ ምንድን ነው ለክልሉ ሆነ በሀገር አቀፍ ደረጃ ለኢትዮጵያ?
የኔ ራዕይ inclusive በሆነች፣ ዲሞክራቲክ በሆነች ኢትዮጵያ ውስጥ ሁሉም ተጠቃሚ የሚሆንበት፣ ሁሉም ዜጋ በፈለገው ቦታ ሲሰራበትና የሚኖርበት፣ ሰላም የሰፈነባት፣ ለጠቅላላው ምስራቅ አፍሪካ anchor state፣ እንደ ህዝብም anchor people የሚሆን ህዝብ ማየት ነው የኔ vision። የሶማሌ ክልል አካባቢ የምናደርገውንም እንቅስቃሴዎች ለዛ bigger vision contribute እንዲያደርጉ ነው። በሚቆይበት ጊዜ አይታወቅም። የተወሰነ አመት ነው እኔ የማገለግለው፣ ግን ለዛ vision ጠቃሚ የሚሆኑ ሀሳቦችን፣ foundation ኦችን ጥሎ ለመሄድ ነው የኔ ዓላማ።
እርስዎ አሁን አንዱ ፋና ወጊ ሆነዋል። በተለይም ከዲያስፖራ ማህበረሰብ መጥቶ ሀገር ውስጥ ገብቶ በከፍተኛ አመራር ላይ ሆኖ ሀገርን የማገልገል አርአያ ሆነዋል። በውጭ ለሚገኙ ኢትዮጵያውያን፣ ፍላጎቱ ላላቸው፣ እውቀትና አቅሙም ላላቸው ወገኖች በዚህ አጋጣሚ የሚያስተላልፉት መልእክት ምን ይሆናል? በተለይ ለውጡን ለማገዝ ከአመራርም ባሻገር በሌሎች የተለያዩ መስኮችስ የዲያስፖራ ማህበረሰብ ለሀገሪቱ አሁን በሂደት ላይ ላለው ለውጥ ምን አይነት አስተዋጽኦችን ማበርከት አለበት ይላሉ? የእርስዎ መልእክትና ጥሪ ምን ይሆናል?
ዲያስፖራ ለሚኖሩ ኢትዮጵያውያን የማስተላልፈው መልእክት እስካሁን አገሪቷ ከነበረችበት ሁኔታ ወጥታ ወደ ተሻለ አቅጣጫ እንድትሄድ የራሳችሁን ድርሻ ተወጥታችኋል። በዛ ትግላችሁ ውስጥ ግን ጉድለቶች የሉ ማለት አይደለም፣ ግድፈቶች የሉ ማለት አይደለም እና ከፍተኛ የሆነ polarization ይታያል፣ በተለይ በዲያስፖራ አካባቢ። ይሄ አንዱ ከሀገር ወጥተው ለረጅም ዓመታት ሌላ ሀገር ሲኖሩ አገር ቤት ያለውን ለውጦችና የህዝቦች መተሳሰር ግንዛቤ ውስጥ ያለመጨመር ሊሆን ይችላል። ሌላው ከሀገር ቤት በአብዛኛው ሰው የወጣው ተገፍቶ ሳይወድ ስለሆነ፣ በተለይ elite ኡ፣ ይህን narrative shape የሚያደርገው elite ኡ ተገፍቶ ስለነበር በምሬት ስለወጣ ያንን ምሬት ይዞ ሀሳቦችን ስለሚያፈልቅ ነውና ከ polarization ወጥቶ open minded እንዲሆን ነው የሚመክረው። Open minded ስል ደግሞ ለምሳሌ ይሄ በብሔር አካባቢ የሚነሱ ጥያቄዎች ላይ በቀደም ያነበብኩት ነገር ነበረ። Liberalism is failing የሚል concept በ West ኡ፣ ለዛም ነው የሚል ነገር ነበር። በ West አካባቢም እኮ የዘረኝነት tendency ዎች እያደጉ ነው በተለያዩ ሀገሮች እና ለምንድን ነው የሚለው ጉዳይ ሲነሳ አንዱ የ liberal thinking ያላቸው ሰዎች ከብሔርተኝነት መሸሽ contribute አድርጓል። ስለዚህ ደህናው ሰው ከብሔርተኝነት እየሸሸ ሲሄድ ብሔርተኝነት በደህና ባልሆኑ፣ ጤነኛ ባልሆኑ